አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? እንዴት ናችሁ? መጥተናል፣ ተመልሰናል። Live ድምጽ እየገባ ነው። ዝም በል። ይሄው ከባህር ዳር ተነስተን ደብረ ብርሃን መጥተናል። ካፌ እየተዝናና ነው፣ ሻይ እየጠጣን ነው። ይመቻችሁ። Cheers ብለናል። በነገራችን ላይ መንገዱ በጣም አድክሞን ነበር። የአባይ በረሃ እንዲሁም ደግሞ መንገዱ በጣም ከፍተኛ የሆነ ኮረኮንችና መንገጫገጭ የበዛበት ነው። ያው እኛ አሁን እዚህ ደብረ ብርሃን ዩኒቨርሲቲ ካፌ ውስጥ ነው ያለሁት። የተማሪዎች ካፌ ነው። ይመቻችሁ። እየገባችሁ አብዱ ቻናልን like፣ comment፣ subscribe፣ share አድርጉ። ዛሬ ከሰዓት live እገባለሁ። አድዋን በተመለከተ ታሪክ እነግራችኋለሁ። ምን እንደተሰራ አድዋ ላይ፣ በምን ምክንያት ጦርነቱ እንደተካሄደ፣ አጼ ሚኒሊክ እንዴት እንዳሸነፉ፣ ጦሩን ማን ማን እንደመራው፣ የት ላይ እንደተካሄደና የጦርነቱ መነሻ መንስኤ ምን እንደሆነ እነግራችኋለሁ። አድዋ የኛ ኩራት፣ የአፍሪካ ሕዝቦች ለመጀመሪያ ጊዜ ጥቁር ፈረንጅን ነጭን ያሸነፈ ኢትዮጵያ ነው። ፈረንጅ በጥቁሮች በጣም ጥቁሮችን ይንቅ ነበር፣ ባሪያ ያደርግ ነበር፣ ይገዛ ይሸጥ ነበር፣ ይነግድ ነበር። ሌሎች አፍሪካኖች ፈረንጅን እናሸንፋለን ብለው አንድም ቀን አስበው አያውቁም ነበር። እኛ ግን አድዋ ላይ ድል አድርገናል። ምክንያቱ ምንድን ነው? ድል ያደረግንበት ሚስጥሩ ምንድን ነው? እንወያያለን አብረን። 10 ሰዓት ላይ ይጠብቁን። በአብዱ ቻናል ላይ እገባለሁ። አብዱ ቻናል በቅርብ ጊዜ የተከፈተ ቻናል ነው። በዚህ ቻናል የግጥም አጻጻፍ፣ የግጥም መድብል እንዴት እንደሚጻፍ፣ የሙዚቃ ግጥም እንዲሁም ደግሞ ሌሎች ግጥሞችን በተመለከተ እንዴት እንደሚጻፉ የግጥም አጻጻፍን አስመልክቶ ይቀርባል። የስፖርት ልምምድ፣ የአጭር ርቀት፣ የመካከለኛ ርቀት፣ የረጅም ርቀት የአትሌቲክስ ፕሮግራም በዚህ ቻናል ይቀርባል። እየገባችሁ ለጤንነታችሁ ስፖርት የተሻለ የተሻለ ስኬታማ የምትሆኑበት መንገድ የምታመቻቹበት የስፖርት ልምምድ ወይ በነገራችን ላይ ስፖርት መስራት የተስተካከለ አቋም እንዲኖረን፣ ጤነኛ እንድንሆን፣ የልብ ምታችን፣ የደም ዝውውራችን ብርታትና ጥንካሬ፣ ቀልጣፋና strong እንድንሆን፣ እንዲሁም የጂም ቤት የ fitness training ኦችን፣ የብረት ማንሳት፣ የ body building ን አስመልክቶ አቀርባለሁ በዚህ ቻናል አብራችሁ። እንዲሁም ደግሞ ወቅታዊ የሆኑ information ን አዳዲስ መረጃዎችን አቀርባለሁ። በተጨማሪም እንግሊዘኛ መናገር ለምትፈልጉ፣ እንግሊዘኛ መማር ለምትፈልጉ በ live አስተምራለሁ። ከሰዎች ጋር እንዴት እንግሊዘኛ መናገር እንደምትችሉ፣ እንዴት በሰዎች ጋር መግባባት እንደምትችሉ አስመልክቶ ቀለል ያለ እንግሊዘኛዎችን፣ ትርጉሞችን፣ introduction ኦችን፣ communicate እንዴት እንደምታደርጉበት፣ የሰላምታ ልውውጦችን፣ ስራ ለመስራት፣ ከሰዎች ጋር ተግባብቶ ራስን ለማስተዋወቅ በእንግሊዘኛ እንዴት እንደሆነ በዚህ ቻናል live እየገባሁ አስተምራለሁ። የእንግሊዘኛ ፕሮግራም አለ በ live። በጣም ነው የማመሰግነው። ይህ የደብረ ብርሃን ዩኒቨርሲቲ ካፌ፣ የተማሪዎች ካፌ ነው የምታዩት። ፈታ ነው፣ ዘና ነው። ይመቻችሁ። People ኡ እየተዝናና ይገኛል። ቡና እየጠጣ፣ ሻይ እየጠጣ፣ ምሳውን እየበላ እረፍት እያደረገ አሁን በዚህ ሰዓት ፈተና የደረሰበትም አለ። እኔ ለራሱ ፈተና ደርሶብኛል፣ assignment ተደራርቦብኛል እና ትንሽ ለ assignment ራሴን ለማነቃቃት ሻይ ቡና ብዬ ለመመለስ ነው የመጣሁት። አመሰግናለሁ። በነገራችን ላይ የማይረሳ ነገር ልንገራችሁ። ዛሬ የአድዋ በዓል እየተከበረ ነው። 10 ሰዓት ላይ በ live ጠብቁን። ምርጥ የሆነ የኢትዮጵያን ታሪክ እነግራችኋለሁ። አባቶቻችን ተጋድለው ፈረንጅን ቀጥቅጠው በድንጋይ በዱላ፣ እነሱ ዘመናዊ መሳሪያ ይዘው አድዋ ተራራ ላይ ጉድ አድርገዋል። ታሪክ ሰርተዋል። እሱን በተመለከተ እነግራችኋለሁ። የጣሊያን መንግስት ምን ሆነ የሚለውን አድዋ ላይ ከተሸነፈ በኋላ እነግራችኋለሁ። አጼ ሚኒሊክ አድዋ ላይ ካሸነፉ በኋላ ጣሊያን ተሸንፎ ወዴት ሸሸ፣ ከዛ በኋላ የት መሸገ የሚለውን ነገር አብሬ ነግራችኋለሁ። ሌላም ተጨማሪ ታሪኮችን ነግራችኋለሁ። History በነገራችን ላይ በጣም ነው የምወደው፣ ደስ የሚለኝ ትምህርት ነው። ከዘጠነኛ ክፍል ጀምሬ history ሳነብ ሳጠና የኖርኩት መጽሐፍ ደስ የሚለኝ ትምህርት subject ነው። ይመቻችሁ።